እሺ፣ ደስታው አስማራ እባላለሁ። የተለያዩ ግጭቶች አሉ። የግጭቶቹ ዋናውና መሰረታዊ ምክንያት ተብሎ በጥናቱ የተዳሰሰው አንዱ ኢትዮጵያ ውስጥ የተቀመጠ አስተዳደራዊ መዋቅር ተብሎ የተቀመጠው ethnic based የሆነው ወይም ጎሳ ተኮር የሆነ አስተዳደራዊ መዋቅር ነው። እና የጠቦቹ ያንን መሰረት አድርጎ የሚነሳው ነጥብ ይሄ አካባቢ፣ ይሄ ወረዳ የኔ ነው፣ ይሄ ቀበሌ የኔ ነው የሚል አንደኛው ነጥብ ነው። ሁለተኛው ነጥብ ደግሞ የሚነሳው ክልል ይገባኛል ወይ ዞን ይገባኛል ወይ ወረዳ ይገባኛል ወይ ደግሞ እኔ ከትንሽ ቀበሌ ወደ ትልቁ ቀበሌ አድጌ የሆኑ አምስት ስድስት ቀበሌዎችን ይዤ አንድ ወረዳ ሆናለሁ የሚል። ሶስተኛው በእነዚህ ሂደት ውስጥ እኛ የ conflict entrepreneur የምንላቸው ግጭቶችን በማባባስ ሁልጊዜ ተጠቃሚ ነን ብለው የሚያስቡ የተደራጁ armed group፣ ይሄ ግጭት ሲፈጠር ደግሞ የተለያየ ቢዝነስ የሚሰሩ፣ ጥይት በመሸጥ ሊሆን ይችላል፣ የተለያየ መሳሪያ በመሸጥ ሊሆን ይችላል፣ እንደዛ የሚተዳደሩ። ሶስተኛ በተለያየ ምክንያት ፖለቲካው ካገለላቸው እኔ የዚህ አካባቢ ሰው ስለሆንኩ ነው ከዚህ የተባረርኩት የሚል ህዝብን የመቀስቀስ ስራ ይሰሩና conflict ኡ እንዲባባስ ያደርጋል። So በዛ ጥናት የተገኙት ነጥቦች ethnic based የሆነው አደረጃጀት፣ ሁለተኛ self administration በሚል ሀሳብ እኛ ክልል ይገባናል፣ እኛ ዞን ይገባናል፣ እኛ ወረዳ ይገባናል የሚል ጥያቄ ማንሳት፣ ይሄ እነዚህን ነጥቦች ተንተርሶ ደግሞ ሌሎች በ conflict ኡ ተጠቃሚ ነን የሚሉ የግጭት ጠላ ጠማቂ የምንላቸው አካላት ነገሩን ከማብረድ ይልቅ የማባባስ ስራ መስራትና elite ኦች የምንላቸው ደግሞ ይህንን የበለጠ ከህዝብ ጋር ከመወያየት ይልቅ በዚህ መልክ የሚገኙ ግብአቶችን ወስደው ህዝቦችን የማጣላት፣ ህዝቦችን የበለጠ የመቆስቆስ ስራ የሚሰራበት ሂደት ነው ያለው። እነዚህ ደግሞ መሬት ላይ እንደዚህ ሲንሸራሸሩ ሚዲያ ደግሞ በዚህ ዘመን የራሱን መልካምም በጎም አስተዋጽኦ ያበረክታል። አንዳንዶቹ መልካም ነገር ይሰራሉ፣ ሌሎቹ ደግሞ እዚህ ቦታ እንዲህ ሆኗል፣ እዚህ ቦታ እንዲህ ሊገል ነው፣ እዚህ ቦታ እንዲህ ሊፈጠር ነው በሚል የበለጠ ያጮሁታል። ወጣቶቹ ያንን በደንብ በ social media ተከታትለው ትክክል ያልሆነውን ትክክል ነው፣ ከየት መጣ፣ እንዴት ነው፣ ሚዛናዊ ከመሆን ይልቅ በ emotion በስሜት ጉዳዮቹን የማባባስ ሂደት ይታያል። እነዚህ አጠቃላይ የጠቀስኳቸው እንደ ዋና ምክንያት ናቸው ብዬ በጥናትም የተገኙ የሰላም ስራ ስንሰራ በብዛት እንደ ዋና ምክንያት ብለን የምናያቸው መሬት ላይ ያሉ ነገሮች ናቸው።